ያልፋል። ሚሽን ትምህርት ቤት ከትምህርት ቤትነቱ ባሻገር ከተለያዩ የከተማዋ አካባቢዎች የሚመጡ ወጣቶች ኳስ የሚጫወቱበት ሜዳም ስለነበረው ለመማርም ሆነ ኳስ ለመጫወት ወደዛ ያቀና ሁሉ እነዛን ለዓይን የሚያሳሱ ሁለት ጨቅላ ልጆች ይመለከታቸው ነበርና በበርካታ ሰዎች የሚታወቁ ስለነበሩ የዛን ቀን በር ላይ አለመታየታቸው ቅሬታን ቢፈጥርም ባይኖሩ ነው ያልወጡት ከማለት ባለፈ በገዛ ሰራተኛቸው ተገድለው ነው ብሎ የገመተ አልነበረም። ረፋድ 5 ሰዓት ገደማ ላይ ግን የሟች እህት ነፍሰ ጡር እህቷን ልትጠይቅ ወደ ቤት ስትመጣ በሩ ቁልፍ ይሆንባታል። ብዙም ከቤት የመውጣት ልምድ የሌላት ሟች በዚህ ሰዓት የት ሄዳ ነው ስትል ግራ የተጋባችው እህቷ እሷ ባትኖር እንኳ እንዴት ሰራተኛዋና ልጆቿ እቤት ውስጥ አልኖሩም ስትልም ጠይቃለች። ወዲያው ስልኳን አውጥታ ለሟች እህቷ ደወለች። ነገር ግን ስልኳ ጥሪ አይቀበልም ይላል። ዘወር ብላም ከማለዳ ጀምሮ ከአካባቢው የማይጠፉትን የሚሽን ትምህርት ቤት የጥበቃ ሰራተኞች ሲወጡ አይተዋቸው እንደሆነ ብትጠይቅ እረ ከነጋም አላየናቸው የሚል ምላሽ ይሰጧታል። ግራ መጋባቷ ይበልጥ ያየለው እህት ስልኳን ደጋግማ ብትደውልም ምላሹ ግን ተመሳሳይ እንደሆነ ሰዓቱ 6 ይሞላል። ይህን ጊዜ በቀጥታ የእህቷ ባለቤት ጋር ትደውላለች። ባልም ትላንት አመሻሹን እንደተደዋወሉ ነግሯት ጠዋት ላይ ግን ስልኳ አልሰራ እንዳለውም ያክልላታል። ደመነፍሷ የተረበሸው የሟች እህትም ጉዳዩን ለፖሊስ ማሳወቅ የተሻለ መሆኑን አምና ወደ ፖሊስ ጣቢያ በማቅናት ያለውን ነገር ካብራራች በኋላ ፖሊሶች ይዛ ወደ ቤት ተመለሰች። በርከት ያሉ ፖሊሳዊ ጥያቄዎችን ያነሳው ፖሊስም ለማንኛውም በሩ ተገንጥሎ ውስጥ ያለውን ነገር መመልከት ተገቢ ነው ብሎ በማሰቡ በሩ እንዲገነጠል ትዕዛዝ ይሰጥና በሩን ገንጥሎ ይገባል። ፖሊሶቹም ሆኑ የሟች እህት ወደ ቤት ውስጥ ዘልቀው ሲገቡ የተመለከቱት ነገር ግን እጅግ የሚያስደነግጥና የሚዘገንን ነበር። የ7 ዓመቱ ጨቅላ ሕፃን አናቱ በመፍለጫ ለሁለት ተከፍሎ በደም ተነክሮ መኝታ ቤቱ በር ላይ ወድቋል። ከመኝታ ቤቱ ውስጥ ባለው አልጋ ላይም የ5 ዓመት እናቷ በድንገላ ጭንቅላታቸው በአሰቃቂ ሁኔታ በመፍለጫ እንደ እንጨት ተፈልጦ በረጋ ደም ተጨማልቆ ተጋድሟል። ይህንን የተመለከተችው የሟች እህት እዛው ራሷን ስትስት በተመለከተው ነገር የደነገጠው ፖሊስም በፍጥነት ጉዳዩን ለበላይ አካል በማሳወቅ ድርጊቱ በማንና እንዴት ሊፈጸም ቻለ የሚለውን ጉዳይ የማጣራቱን ስራ እዛው ይጀምራል። ቤት ውስጥ ዱኳዋ ያልተገኘው የቤት ሰራተኛም የመጀመሪያዋ ተጠርጣሪ ነበረችና እሷን ፈልጎ የማግኘቱ ጉዳይ ለፖሊስ ቀዳሚ ተግባሩ ሆነ። ሌሊት 9 ሰዓት ገደማ ይህንን ዘግናኝ ወንጀል ፈጽማ ጓዟን ጠቅልላ የተሰወረችው የ14 ዓመቷ የቤት ሰራተኛም ከቤት ስትወጣ የሟችን የሞባይል ስልክና አንገቷ ላይ የነበረውን የወርቅ ሐብል በጥሳ ይዛም ነበር የተሰወረችው። የመጀመሪያ ዙር ምርመራውን ከቤቱ የጀመረው የሻሸመኔ ከተማ ፖሊስም ተጠርጣሪዋ ልትሰወርባቸው ትችላለች ባላቸው አካባቢዎች ሁሉ አሰሳውን አጠናክሮ በመቀጠል ከቀኑ ወደ 11 ሰዓት ገደማ ከወደ ወላይታ አካባቢ አንድ መረጃ ይደርሰዋል። ተጠርጣሪዋ ይህንን ዘግናኝ ወንጀል ከፈጸመች በኋላ ጓዟን ጠቅልላ ወደ ትውልድ አካባቢዋ ስትሸሽ አረካ አካባቢ በቁጥጥር ስር የመዋሏ ጉዳይ ነበር ለፖሊስ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ዛሬ መግቢያ ላይ እንደሰማችሁት በጣም በሚያሳዝን ሁኔታ መረጃ ነው ይዤላችሁ የመጣሁት። እንግዲህ የፖሊስ መረጃ ነው። ይህ ነገር በጣም አሳዛኝ ነገር ነው ማለት ነው እና በአሁኑ ሰዓት ላይ እንደሰማችሁት መግቢያው ላይ አገራችን ወዴት እየሄደች ነው? እች ልጅስ ምን ደረሰባት? ከዚህ በኋላ ለእሷስ ለልጅቷስ ፍርድ ምንድን ነው የተሰጠ? እንግዲህ እች ልጅ የ14 አመት ልጅ ናት። በሻሸመኔ ከተማ ሚሽን ትምህርት ቤት በሚባለው ፊት ለፊት ላይ ያሉ ቤተሰቦች አባት ወይም ደግሞ ባልየው ወደ አዲስ አበባ ለስራ ሁኔታ በሄደ በሁለተኛው ቀን በቤት ውስጥ ያለችው እቺ የምታዩት የ14 አመት ሰራተኛ እድሜዋ የወላይታ ልጅ ናት። እሷና ነፍሰ ጡር የ8 ወር ነፍሰ ጡር እንዲሁም ሁለት ልጆች አላት ማለት ነው። እስከ ሁለት ልጆቿ ቤት ውስጥ ከሰራተኛዋ ጋር ሆነው አብረው እየኖሩ እያለ ወደ ቤተሰቦቼ ጋር ሊሄድ ፍቃድ ስጭኝ ትላታለች። በምትላት ጊዜ አይ ፍቃድ አልሰጥሽም፣ አሁን አትሄጂም፣ እኔም ከልጆቹ ጋር አልችልም፣ መውለጃዬም ደርሷል፣ አባታቸው እኔ ጋር የለም የሚል መልስ ትሰጣታለች ማለት ነው። ያው ብቻዋን ስለሆነች ልትወልድ ደርሳለች። ባሏ የለም፣ ሁለት ህጻናት ናቸው ያሉት።
እና አሁን አትሄጂም ትላታለች። በዚህ ባለመግባባት ይፈጠርና ከሌሊቱ 10 ሰዓት ላይ እንቅልፍ በያዛቸው ሰዓት፣ እነሱ በተኙበት ሰዓት ላይ እንግዲህ እቺ የ14 አመት፣ አቤት ጭካኔ ኢየሱስ ወይ! እና የ14 አመት እቺ ህጻን ልጅ እንግዲህ በተኙበት ህፃኑንም ሁለቱንም ልጆቿን ነፍሰ ጡር እናትንም በስለት እና በቆንጨራ ገላቸው እዛው፣ እንዲሁም ደግሞ አንገቷ ላይ የነበረውን የአሰሪዋን የአንገት ሀብል በጥሳ በመውሰድ፣ ስልኩን በመውሰድ ትጠፋለች፣ ትሰወራለች። ልክ ከተሰወረች በኋላ ወደ ትውልድ ሀገሯ እየሄደች ተይዛለች ማለት ነው። እሷ ተይዛስ ምንድን ነው የደረሰባት? እንግዲህ ቤቱ ተሰብሮ ነው የገባ። እስከ ቀኑ 6 ሰዓት ድረስ ቤቱ እንደተዘጋ ነው ያለ። እህት ብትመጣ ስልክ ብትደውል አይሰራም። እንዲህ ቤት ውስጥ እንዴት ነው እሷ ባትኖር ሰራተኞችና ልጆች ውስጥ ለምንድን ነው የሌሉት? በማለት እንግዲህ እዚህ ጋር እንደምታዩት ነው። ያው ሴትዮዋ ድፍት ብላለች እናት፣ ህፃኖቹም ተደፍተዋል ማለት ነው። ሶስቱንም ነው ቆራርጣ የገደለች ማለት ነው። ሰው እድሜዋ የ14 አመት ነው። ቢላ አለ እዚህ ጋር እንደምታዩት። በጣም ነው የሚያሳዝነው እውነት። በሚገርም ሁኔታ የሶስት ሰውን ህይወት አጥፍታ፣ ሆዷ ውስጥ እስካለው አራት በሉ አጥፍታ፣ ስልኳንና የአንገት ሀብሏን ነው እንግዲህ በጥሳ የጠፋች እቺ ሴት፣ እቺ ሰራተኛ ማለት ነው። ያውም ከእሷ ውጭ የሚጠረጠርም ስለሌለ እሷ ተጠርጥራ ተገኝታለች ማለት ነው። በጣም ነው የሚያሳዝነው። በጣም ከባድ ነው። እንደዚህ አይነት ነገር ፈጣሪ ይሰውረን። ምን አክል ጭካኔና የጭካኔያችን ጥግና የብልግናችን ጥግ እንግዲህ ምን አክል እንደሆነ እዚህ ጋር ማየት አለባችሁ ማለት ነው። ህዝቦች ተጨካክነናል ሰዎችዬ፣ ያሳዝናል። እንግዲህ ሻሸመኔ ብዙም ጊዜ እንደዚህ አይነት ነገሮች ይከሰታሉ። ብዙ ጊዜ እንደዚህ ሰዎች ሞቱ። እዚህ ጋር ስልኳ ነው። ስልኳ በሚደወልበት ሰዓት ተይዛለች ማለት ነው። የሟቿን ስልክ ይዛ በጣም የሚያሳዝነው እንግዲህ እውነት ህጻናት ገና የ14 አመት ልጅ ምን ታውቃለች? ይሄንንስ እንዴት አስባ አልማ ይሄን ድርጊት አድርጋ? ኧረ በስመ አብ በጣም ይከብዳል አይደለ? ያሳዝናል። እና የመጨረሻ የዚች ልጅ ምንድን ነው የተፈረደባት ካላችሁ እንግዲህ እንደሚያሳየው ከሆነ የሞት ፍርድ፣ እድሜ ልክ እስራትና ከዛም በኋላ የሞት ፍርድ እንደሆነ ተወስኖባታል። የጌትነት ባዬ ደግሞ የሄቨን ገዳይ ደግሞ ምን ተወሰነበት? ይሄንንስ አሁን ላይ ያለው ስለዚች እንኳን እድሜዋ ያልደረሰ የ14 አመት ህጻን ልጅ የሞት ፍርድ ሲፈረድባት የሶስት ሰው ህይወት አጥፍታ እንትን በማለቷ እንግዲህ ከ18 አመት ካልሞላ እድሜ አይጠይቅም ይባላል። No፣ እንደ ፍርዱ ነው ማለት ነው። ማለት እንደ ወንጀሉ ታይቶ ነው ብዬ ነው ማስበው። እና እቺ ልጅ የ14 አመት ልጅ ገና ታዳጊ ገና ትንሽ ልጅ ይሄን አስባ የሶስት ሰው ህይወት በአንድ ጊዜ ነፍሰ ጡሯንም በማጥፋቷ ይሄ ሲፈጸምባት፣ ጌትነት ባዬ ደግሞ የህፃኗ ሄቨንን ህይወት ያጠፋ ትልቁ ሰውዬ የሶስት ልጆች አባት ለሱ ለምንድን ነው ጭራሽ ፍርድ የተቀነሰለት? ለምንድን ነው ፍርድ የተዛባ? እንዴት ነው ክልል ይወስናል እንዴ? ፈራጆቹ ዳኞቹስ? እንደገና ደግሞ የወንጀሉ ህግሳ ሲጻፍ ማለት ነው እንዴት ነው? ግራ ገባኝ። የተዛባ ነገር አለ? የተለየ ነው እንዴ ህጉ? ማለት ለሁሉም ህግ ከሆነ ህግ ነው አደለ? እች ልጅ በእድሜ ትንሽ ናት፣ የ14 አመት ናት። ግን ሶስት ሰውን ህይወት አጥፍታለች። የሞት ፍርድ ተፈርዶባታል። ለእድሜዋ እንኳን ታይቶ ሊቀንስላት አልቻለም። ይህ ደግሞ ትልቅ ሰው ሆኖ እችን ህፃን በአሰቃቂ ሁኔታ ገሎ እንደዚህ አድርጎ ሄቨንን ጭራሽ የ25 አመት ከዛም ደግሞ አነሰው ይግባኝ ስትል እናት ደግሞ ሁላችንም ፍትህ ብለን ያለቀስንበትና ያነባንበት የሄቨን ጉዳይ ነበረ አደለ? ግን እሳ የሄቨን ጉዳይ ግን ገደል ነው የገባ። ምክንያቱም ፍርድ የለም፣ መልስ የለም። ለዛም ነው አያችሁ፣ ለዚህም ነው። ስለዚህ ፍትህ ለሄቨን እያልን ማለት አለብን። እና ለምንድን ነው ይህ ሰውዬ ትልቅ ሰው ነው፣ ለምንድን ነው ያልተፈረደበት? ጭራሽ 21 አመት 4 አመት ጭራሽ ከእስር ተቀነሰለት ማለት ነው። አላመማችሁም? ይሄን ስትሰሙ አላወዛገባችሁም?
የሌላውን ፍርድና የዚህን ፍርድ አንድ ላይ ላመሳሰላችሁትም እኔ ማመሳሰል ጀመርኩኝ። ሌሎችንም በሻሸመኔ የተፈጠረው የዚች ህፃን የ14 አመት ህፃን ልጅ ሶስቱን ስትገል እንግዲህ እድሜዋ 18 አመት አልሞላም አልተባለም። ለህግ ወንጀለኛ ስለሆነች የሞት ፍርድ ተፈርዶባታል። በእስር ላይ ነው ያለችው እስካሁን ድረስ ማለት ነው። ይህ ሰው ደግሞ እቺን ህፃን አጥፍቶ ይሄን የሚያክል ሰውዬ እንኳን የሞት ፍርድ አይደለም እድሜ ልክ እስራትም አልተፈረደበትም። ለምንድን ነው ይሄ ነገር እንደዚህ ሆነ? ስለዚህ ፍርድ ተጓሏል። ፍትህ ለሄበን። ሁላችንም የሄበን ጉዳይ አሙናል። እኛ ፍትህ ማለት ሁላችንም የዓለም ህዝብ በሙሉ በተለያየ ቋንቋ ለሄበን እየጮኸ ሁሉ ገደል ነው የገባ። ስለዚህ በአሁኑ ሰዓት ፍትህ ሳይሆን ፍትህ ከፈጣሪ ነው እንጂ ኢትዮጵያ ላይ ፍትህ እናገኛለን ማለት አንችልም። በቃ ሄበን ለሁላችንም ታስተምራለች፣ መቀጣጫ ትሆናለች ያልነው ነበረ። ግን የሄበን ጉዳይ ቅስማችንን ሰብሯል። እውነቴን ነው ምላችሁ። የሁላችንንም በእንባ ያስረጨ፣ ሁላችንንም ያሳመመ የሄበን ጉዳይ ዛሬ ላይ ከ2 አመትና ከ1 አመት በኋላ ደግሞ ነጻ ተለቀቀ ሊባልም ይችላል። ማለትም ምንም አይነት ተስፋ የለንም በሄበን ጉዳይ ማለት ነው። እንኳን እኛ እናት ያ ሁሉ ማልቀስ ያ ሁሉ መንቀጥቀጥ ቀርቷል። አይታችኋታል። ተስፋ ቆርጣለች፣ ደክማለች፣ አቅቷታል። በጣም ነው የሚያሳዝነው። እና የሄበን ጉዳይ እንደገና መታየት አለበት። ሁላችንም ዝም ማለት የለብንም ፍትህ ቢጓደልም። አለዛ ደግሞ የፍርድ ቤቱን ሁሉን ነገር ወደ አዲስ አበባ ማዟዟር የሚቻል ከሆነ አበቄለሽ ወደ አዲስ አበባ አዟዙሪውና እዚሁ ተከራከሪ። ምክንያቱም በአሁኑ ሰዓት በብሔር በምናም በምናም የተጨማለቀ ዳኛ ነው የሞላበት ማለት ነው። ለዛም ሊሆን ይችላል እንዴ ሁሉም ሰው እንደዛ ዓለም የተነቃነቀበት። አዳነች አቤቤ ቤት የሰጠችው እኮ በጣም ተበድላለች፣ ይሄ በደል ነው ወንጀል ነው ብላ አልቅሳ አንብታ አብራት ቤት የሰጠችው እኮ ወንጀሉን ሰምታ እውነቱን አውቃ ነው። ለምንድን ነው የአማራ ክልል መንግስት እንደዚህ የሚያደርገው? ለምንድን ነው የዛ ፍርድ ቤት እንደዚህ የሚያደርገው? አሁንም ፍትህ ለሄበን፣ ሁላችንም ፍትህ እያልን ማልቀስ መጮህ አለብን እያንዳንዳችን። እውነቴን ነው የምላችሁ፣ የሄበን ፍርድ ተጓሏል። ፍትህ ለሄበን። እንዴ እዚህ ጋር ማመዛዝኑት እስኪ የ14 አመቱ ሞት ሲፈረድባት ይሄኛው ግን ነጻ ሊለቀቅ ነው ብላችሁ ሰዱት። በቃ አለቀ። ከዚህ በላይ ምንም የሚመጣ ነገር የለም። እና ለሰላም ለእናንተ ይሁን። Like፣ share፣ subscribe አድርጉ። ዛሬም ነገም ፍትህ ለሄበን ማለት ሁላችንም ማቆም የለብንም። እያንዳንዳችን ድምጻችን እናሰማ። በጣም ይቺ የ14 አመቷም ልጅ በጣም በሚያሳዝን በሚያሳቅቅ ሁኔታ ነው እነዚህን ሰዎች እና ኢትዮጵያን ተጨካክነናል። ከእድሜያችን አንጻርም በጣም እንጃ ፈጣሪ ልቦና ይስጠን ነው የምንለው። ሌላ ነገር ምንም አንልም። ሰላማችሁ ይብዛ። ወዳችኋለሁ። በ like በ share አበረታቱኝ። Bye bye።